አላህን ስናማርረው ስናማርረው እንደዚህ አይነት ልጅ ሰጠሽ፣ እንግዲህ ምን ልትሆኝ ነው አለች። ስትለኝ እንግዲህ ነው ምንድን ነው የምትነግሪኝ ስላት፣ ይኸውልሽ እጅም እግርም የሌላት ናት የሰጠን አላህ፣ እንግዲህ በእኛ ቁጣ ነው ምናምን ብላ አሳየች። ከዛ በቃ ምን እላለሁ እንግዲህ አላህዬ እሺ መስሎ ጭራሽ በእኔ ላይ ይሄን አምጥተህ ጣልክብኝ እንዴ አላህዬ፣ ነገሩ ልክ ነህ፣ ሰግጄም አላማረሰገንኩም ነበረ ብዬ እኔ ሰርቼ ነገር ቸርችሬ ጎመን ቸርችሬ ካልኖርኩ ልጆችስ በምን አሳድጋቸዋል? ቤቱም ይኸው።
ጣሏት፣ የውጭ ሰዎች ስጧቸው፣ የሚያሳድግ ሰው ስጧቸው ምናምን አሉ። ስናያት ስናያት ደግሞ ልጅቷ እያጓጓችን መጣች። እንዴት አድርገን እንስጥ የዚች ተብሎ ሆዷ ተቆረጠ፣ ደሟ ፈሰሰ። ብዙ ሰዎች ወዲያም ወዲያም ስጡ፣ በቃ እንደውም ምክንያት አድርጉና ምናምን ሞተች በሉ ምናምን አሉ። በቃ ሲጠይቁ አንድ ሲጠይቁ ልጄ ናት አሳድጋለሁ ምናምን አልኩኝ። አላህ እና እንደዛ አልኳት።
እኔ ሙሉ አካሏን አላያትም። አሁን ብዙን ጊዜ በቃ ፊቷ ፈገግታዋ ነው የማየው። ሙሉ አካሏ ግልጥ አድርጌ አላያትም። ፊቷን አይቼ በቃ ጡቷን እሰጣታለሁ፣ አጥቤ አለብሳታለሁ። በቃ።
ደህና አልሐምዱሊላህ፣ አልሐምዱሊላህ አለ። ስሜ ሙባረክ ነኝ፣ ሙባረክ ያሲን ነኝ።
ኑርቢና ነስሩ።
አዎ ባለቤቴ ናት። ትውውቃችን እኔም አንድ ሐኪም ቤት እሷም የምጠቀምበት ሐኪም ቤት እኔም እጠቀማለሁ። ከዛ በኋላ ሆቴል ስሰራ ሐኪም ቤት በቀጠሮ ሲሄድ መድኃኒት ልቀበል ሲሄድ ለትዳር አጋር ትፈልጋለህ ሲሉኝ አዎ ባገኝ እፈልጋለሁ እና ልጅ ቢኖራት ምናምን ሲሉ ቢኖራትም ችግር የለውም ከሌላትም ችግር የለውም ምናምን አልኳቸው። ከዛ ስልክ ቁጥር ያስቀመጥኩኝ እና
ሆስፒታል ውስጥ ነው?
አዎ፣ WW ሆስፒታል ውስጥ እዛ ተገናኘን። እዛ ስልክ አስተዋውቀን እዛ ተገናኘን። ከዛ ስልክ ተሰጣት፣ ደወለችልኝ። መገናኛ አካባቢ ተቀጣጠርን። እሷም እዚህ መሪ ነበረች፣ እኔ መሳለሚያ ነበርኩኝ። ከዛ ደውላልኝ መጣሁኝ። በቃ ተገናኘን። የሆነ ካፌ ገብተን ምሳ ምናምን በልተን ከዛ
ለእሷም ስልክ ተሰጥቷት ነው?
የእኔ ስልክ ቁጥር እዛ አስቀምጫለሁ ሐኪም ቤት አስቀምጬ ሐኪም ቤት ሐኪሞቹ ትዳር አጋር ያገናኛሉ።
ያገናኛል ማለት ነው ሆስፒታሉ። እንዴት ነው? ለምንድን ነው የሚያገናኘው? ሆስፒታሉ?
ሆስፒታል ሐኪም ቤቱ።
ለምን ሕክምና ሄደህ?
ለኤችአይቪ ሕክምና ሄጄ እዛ በቃ ትዳር አጋር ትፈልጋለህ ሲሉ አዎ እፈልጋለሁ አልኳቸው። ከዛ እነሱ ነው ያገናኙኝ። አዎ እና ቢሆን ቢሆን በቃ ሙስሊም ብፈልግ ቢገኝልኝ ጥሩ ነበር ምናምን አልኳቸው። ስለዚህ ያገኙልኝ። ስለዚህ ደወለችልኝ፣ ተቀጣጠርን። መገናኛ ውስጥ እዛ ፌርማታ ተቀጣጠርን። በቃ ሳገኛት በጣም በቃ ወላሂ በጣም ደስ አለኝ። ሳያት ሁኔታዋ ሳያት ቁመናዋ መልኳም ሳያት በጣም አልሐምዱሊላህ ብዬ አላህ አመሰገንኩት። አላህ እንደዚህ ነገር አለህ ብዬ አላገኘው አልጠበቅኩም።
ጠብቀህ ነበር ግን እንደሱ አይነት?
ወላሂ ያገኛሉ ምናምን አላልኩም። አላህ ግን ያስቀመጠው ይሰጥሃል። ከዛ በኋላ በቃ ውስጤም የተደሰተ ተመጣሁኝ። ከዛ በኋላ በቃ ከወንድሜ ጋር አብረን ነበር የምንኖረው እዛ መሳለሚያ። ከዛ እንደ ትደውልልኛለች፣ እኔ እመጣለሁ እዛ እሷ ጋር። ከዛ በቃ
አልፈራህም ግን የመጀመሪያ እንትን?
መጀመሪያ ሰዓት በቃ ሳያትም ምንም አልፈራሁም። እኔም
ምን አይነት ሴት ይሆን የምትመጣው ብለህ አልፈራህም?
አለችኝ ስትይ ጠይም ወይስ ብትሆን ብትሆን ቆንጆ ምናምን አልኳት። ከዛ አልሐምዱሊላህ አላህም አላሳፈረኝም፣ ቆንጆ ሴት አገኘሁኝ። አዎ።
ምን አለች መጀመሪያ ስታይ?
በቃ ምንም የውስጧ እንግዲህ አላህ ነው የሚያውቀው። እኔ በጣም ደስ አለኝ። እሷም በቃ ተዋወቅን። ትደውልልኛለች በየጊዜ በቃ እዛ ሆቴል በቃ ባሪስታ ነበር የምሰራው። በቃ ደውልልኛለች፣ እሺ እመጣለሁ። ያለ ፍላጎቴ በቃ ለማውራት ሽንት ቤት እገባለሁ፣ እወጣለሁ፣ ማሽን አቆምና ከዛ በቃ ሰዓቴ ሲደርስ 9 10 ሰዓት ነበር የምወጣው። ቀጥታ ከመሳለሚያ ከእህል በረንዳ በቃ ወደዚህ ነበር የምመጣው። እሷ ጋር መሪ እመጣና አንዳንድ ቀን በቃ ተገናኝተን ቁርስ ምናምን በልተን ወደ ስራዬ ነበር የምሄደው።
አዎ አልሐምዱሊላህ። ያው ግን አላህ ስራ እንደዚህ ነው። አዎ ተገናኘን፣ ተጋባን። አልሐምዱሊላህ የአላህ ብዙ ነገር አለው። አዎ የአቅማችን የሆነ ትንሽ ሽቃ ምናምን ነበረኝ ጭኛ መጣን። ትንሽ የቤት ከመንገድ በላይ ተከራየን የኖርን ያለ አልሐምዱሊላህ ተመልሰን ከመንገድ በታች መጣን። ቆርቆሮ በቆርቆሮ ነው ቤቱ። ሌላ ቦታ እዛ 40 በ60 ኮንዶሚኒየም ነው የተሰራበት። እዛ ነበር የዚህ ሰዎቹ ቤት ነበር እና ትንሽ ቤት ነበር። እንደውም ከዚህ ከግድግዳ በኩል እንደውም ውሃ እየገባ ክረምት በቃ እሷ በቃ ሌሊት ተነስቼ ወደ መርካቶ በቆሎ ልትሸጥ ወደ በቆሎ ልታወጣ ወደ መርካቶ ስትሄድ እኔ በቃ ሸኛትና ተመልሼ ገብቼ እተኛለሁ። ያለምን ለኑሮዋችን ብለን ያኔ ልጅ ምናምን ምናምን የለንም። ከዛ በኋላ አልሐምዱሊላህ ይኸው አፈራን። ከዲጃ አለች። ይኸው አልሐምዱሊላህ ቀጥሎ ነው ይኸው ህይወታችን ደህና ደህና እየሆነ ኢብራሂምም ወለድ አልሐምዱሊላህ። አዎ ስለ ይኸው ከዚች ሶስት ነን፣ ሁለት ልጆች አፈራን። ያው አሁን አልሐምዱሊላህ እንበለው እንጂ ያው ያለን ሁኔታ እንደዚህ ነው። እኔ ተስፋ በጣም ቆርጬ ነበረ። መጀመሪያ ሰዓት ሐኪም ቤት ሂጄ እንደውም እንደዚህ ነገር አለብህ ምናምን HIV ምናምን አለብህ ሲሉ በቃ ህይወቴ በቃ ቆረጥኩ። የሆነች እዛ አዋሪ አንድ ዘመድ ያለች እንደዚህም ያለባት ሂጄ በቃ እሷ እንትን ስላት አይ እንደ normal ሰው ነው የምትኖረው፣ ይህ ምንም የምትፈራው ነገር የለም፣ መድኃኒቶች በአግባብ መጠቀም ነው እንጂ እንደ normal ሰው ነው የምትኖረው፣ ይሄ እኮ ምንም የሚያሰጋህ ነገር የለም ምናምን አለች። በቃ ከዛም በቃ ህይወቴ የዘራሁ ነፍሴ የዘራሁ የዘራሁ ምናምን መጣሁ እንጂ በቃ የለ በቃ አለ አይደለ እኖራለሁ ምናምን ይሄን አክል እቆያለሁ አላልኩም ነበር። ያ የአላህ ስራ ብዙ ነው። አልሐምዱሊላህ እስካሁን ድረስ ኖርኩኝ። ብዙ ብዙ መገለሎች ነበሩ። አንዳንድ ሰው በቃ አለ አይደለም ያልገለሉኝ አሉ ጓደኞች። አልሐምዱሊላህ ወንድሜ ምንም እኔ ያለሁልህ እያለ እኔ ያለሁልህ ምንም እንዳትጨነቅ እኔ ያለሁልህ ከጎንህ እኔ እገባልሃለሁ፣ ሲርብህ እኔ ጠይቀኝ፣ መድኃኒት በአግባቡ ውሰድ እንጂ ምንም እንዳትጨነቅ ያለኝ። አንድም አንድ ፒያሳ አለ አንድ ጓደኛዬ ሰይፉ የሚሉት አላህ እድሜና ጤና ይስጠው። እሱ በጣም ያበረታታኝ ነው። በቃ ብዙ ሰው ብዙ ነገር ተናገርኩኝ። በቃ የተናገርኳቸው ሰዎች ምንም አላገለሉልኝም። ቤተሰብ ምንም አላገለልኝም። ያው አገር ቤት ወልጄ በቃ አሞኝ ወልጄ በቃ ክኒን በቃ ደብቄ ነበረ በቃ የምወስደው፣ ያ የምወስደው መድኃኒት ደብቄ ነበረ የምወስደው። ያም በቃ ወንድሜም ምን ነው ሲለኝ አሞኝ ነው ምናምን አልኩት እና ይሄ ፊቴ ምናምን እንትኖች ለምጦች ምናምን አሉ ስለው በቃ በር ላይ ቆሞ ይሄ እኮ ከሱ ጋር የተያያዙ ናቸው ምናምን አለኝ። እና ወንድሜ ያለ አገር ቤት ከሱ ጋር እኮ የተያያዙ ናቸው ምናምን አለኝ። በቃ እሱም በቃ ሁኔታው ገባው። አዎ እኔም በቃ ደብቄ ስወስድ ደብቄ ስወስድ ከዛ በኋላ አልሐምዱሊላህ በቃ ከሷ ጋር ከተጋባን በኋላ በቃ ነፃ ሆንኩኝ። በቃ አልሐምዱሊላህ አላህ የእንትኔን አገኘሁኝ ምናምን ብዬ በቃ እርስ በራሴ በቃ ነፍስ እየዘራሁኝ ወላሂ አሁን ከጤነኛ ሰው ምን የተሻለ ህይወቴ በቃ እንትኔ በቃ ሰውነቴ ነው እንጂ ደህና ነኝ። እሱም አግልሎ ምንም አላጋጠመኝም። የሆቴል ስራ፣ ባሪስታ፣ ድራፍት መቅዳት፣ መስተንግዶ እና እነሱ ብዙ ሰርቻለሁ። አሁን በቃ ባለቤቴ የአስፋልት ጎመን ነው የምትሸጠው። መርካቶ ሂዳ ስትመጣ እኔ ከእሷ ጋር መጥታ እጠብቃታለሁ፣ አወርድላታለሁ። በውሃ ምናምን የሚታጠቡ ከሆነ ውሃ እቀዳለሁ፣ ቦታው ምናምን አነጥፍላትና አግዛታለሁ። አዎ አንዳንድ ነገሮች በቃ አግዛታለሁ እኔ። አዎ እኔ ቋሚ ስራ ምናምንም የለኝም። ከእሷ በቃ አለ አይደለ ከእሷ ያገዝኩ ነው እንጂ ከምንም ስራ የለኝም እኔ በግሌ። አዎ አለ አለ። አንድ ቀን በቃ ያረኩት ኮፍያ እንደውም ፒያሳ የጀጎል አደባባይ አለ ማብራት ኃይሉ ፊት ለፊት ያረኩት ኮፍያ እንደውም መንገድ ላይ እንደዚህ ጥየዋለሁ። በቃ መጨረሻ በቃ እንደዚህ አይነት ተከሰተብኝ ምናምን ብዬ በቃ ወይ ሳምንት አልቆይ ወይ ወር አልቆይ ምናምን ብዬ አውጥቼ ወላሂ እንደውም ድንጋይ ስር ከተትኩት። እስካሁን ትዝ ይለኛል። ያው ኮፍያ የሹራብ የብርድ ኮፍያ ምናምን ነበር። በቃ ህይወቴ በቃ እንደዚህ ነገር ነው የሚያልፈው። ከዛ በኋላ ስቀመጥም ሰውም እያበረታታኝ ይህ እኮ ቀላል ነገር ነው፣ እንደ ጉንፋን ቁጠረው፣ ይህ ቀላል ነገር ነው ምናምን እያሉ በቃ ጓደኞቼ ወንድሜም እያበረታታኝ አዎ አልሐምዱሊላህ እህቴም አለች፣ አንድ አባቴ።